ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና አስተማሪ በሆነው በጽናት ድራማ በክፍል 131 መተናል ማለት ነው። ጽናትና ኪራ እጅጉን በጣም እየተጣሉ ይገኛሉ ማለት ነው በገጠሩ አካባቢ። እናም እንግዲህ ኪራ እንግዲህ በጣም በሚያሳዝን ሁኔታ በጽናት አባት በኩል እንግዲህ አንገቷን አስደፍቷታል። እናም እንግዲህ ብዙ ጊዜ ያው የልጅ ባል ስም የሚያስጠራና በአማች ፊት እንግዲህ ሲሞገስና ጥሩ ነገር ሲወራለት ነው ደስ የሚያሰኘውና ኪራ ያንን ነገር ስላላሟላ ከጽናት አባትዬ ጋር እንግዲህ ገበያም እንሄዳለን ብለው ያው በእንቅልፉ ምክንያት ቢቀሰቅሱትም እንኳን ሳይሄድ ቀርቷል ማለት ነው። እናም እንግዲህ ዴቭ አብሯቸው የሚሄደውን በኪራ ምክንያት ኪራ አብሮኝ ይሄዳል በማለት አህያ እየጫነ ነገር ግን ያው ኪራ ስላለመደበት ይሄ ህይወት ተኝቷል ማለት ነው። እናም የጽናት አባት ብቻቸውን እንግዲህ ጭነቱን ሲያገለባብጡ ወገባቸውንም እንደታመሙ ጽናትም እጅግ በጣም ቅር እንደተሰኛት ተመልክተን ነበረ። በሌላ በኩል ደግሞ እንግዲህ ለከብቶች እንግዲህ መኖ ሳር አጨዳ ያው ከዴቭ ጋር እናሄዳለን በማለት የጽናት አባት እንግዲህ እያወሩ ባሉበት time ኪራ ኧረ ምን ሲደረግ እኔ ነኝ የማጭደው በማለት እና ኧረ እባክህ አይሆንም ማይታሰብ ነገር ነው፣ አንተ ይህን ህይወት ኖረህበት አታውቅም ብትለውም ጽናትም ሆነ አባትየው እኔማ ማጨድ አለብኝ ዴቭን በእጁ አይደል እንደሚያጭደው በማለት ኪራ እንግዲህ ዴቭ ግንባር ቀደም እንዳይኖረው ኪራም እንግዲህ ለከብቶች መኖ ሳር አጭዳለሁ ብሎ በመሄዱ ነገር ግን እጁን አብሮ እጭድ አድርጎት ተመልሶ መጥቷል ማለት ነው። ጽናትም እንግዲህ ያው በባህላዊ መድኃኒት በማሰሻ ጨርቅ እንግዲህ የተቆረጠውን እጁን ተኩሳለች ምናምን በቤት ውስጥ እያከመችው ትገኛለች ማለት ነው። እናም እንግዲህ ጽናት ከዴቭ ጋር ያለህን አመለካከት እባክህን ቀይር እያለች በተደጋጋሚ ብትናገረውም ኪራ እንግዲህ እጅጉን በጣም ዴቭና ጽናት ባላቸው አቀራረብ ክፉኛ ተቃውሞ አለውና ጽናት ደግሞ እባክህን አባዬ ፊት አንገቴን እያስደፋኸው ነው፣ ይህ ነገር ጥሩ አይደለም፣ ለዴቭ ያለህን አመለካከት መቀየር አለብህ ብላ በግልጽ እንግዲህ አንዳንድ ሲባባሉ ኪራም እንግዲህ ብድግ አድርጎ በጥፊ ጽናትን መቷታል ማለት ነው። ድሮ ያኔ በእነሱ ቤት ሰራተኝነት ባለችበት time ነበር ኪራ ጽናትን በጥፊ የሚጠፈጥፋት። ከዛም እንግዲህ መሀል ላይ ነገሩ ተገለበጠና ፍቅር የሚባለው ነገር መጥቶ ወደ ትዳር ዓለም ውስጥ ተቀላቀሉ። ነገር ግን ድሮ የሚያደርጋትን ነገር በጥፊ እንግዲህ ሲመታት ዴቭ ተከሰተ ማለት ነው። እንደው እጅጉን በጣም ተናዶ አንተ ወራዳ በማለት እንዴት ሴት ልጅ ላይ እጅህን ታነሳለህ ብሎ አንቀጠቀጠው። ዴቭ ብድግ አድርጎ ኪራን ሊፈጠፍጠውን ፈለገ። ጽናትም እባክህን ዴቭ አንተ እንኳን ስትል እባክህ ለእኔ ስትል አንተ እንኳን ተረዳኝ በማለት ዴቭ ለጽናት ትልቅ ቦታና ክብር አለው። ነገር ግን እጅጉን በጣም ይወዳታል። ግን የኪራ ሆነችበት ምን ዋጋ አለው? እናም እንግዲህ ዴቭ እባክህ ለእኔ ስትል አንተ እንኳን ተረዳኝ ስትለው እሺ ላንቺ ስል አንተን ግን ብሎ እንግዲህ ምን ለማለት እንደፈለገ ባይታወቅም ለኪራ ምን እንዳሰበለት ባናቅም አንተን ግን ብሎት ጣቱን ቀስሮበት እንግዲህ ጽናቱ ጣ ስላለችው አንተ እንኳን ታገሰኝ፣ አንተ እንኳን ተረዳኝ ስላለችው ለጽናት ብሎ እንግዲህ ኪራን እዛው ተቀመጠበት ሳይፈጠፍጠው ተመልሶ ሄዷል ማለት ነው። ኪራ እንግዲህ በገጠሩ አካባቢ ዴቭ በጣም ጎበዝና አንደኛ ቢሆንም እኔንም ታውቂኛለሽ ተወልጄ ባደግኩበት አካባቢ ከእኔ በላይ ማንም ሰው እንደሌለ በማለት ለጽናት አስረግጦ ነግሯታል ማለት ነው። በነገራችን ላይ ሁሉም ያው ያኗኗራቸውም የአሰራራቸውም ዘይቤ የተለያየ ነው። ግን በሂደት አንድ ሰው ውስጡን ካሳመነ የማይለመድ ነገር የለም። እናም እንግዲህ ኪራ ለዴቭ በዴቭ ምክንያት ያው እጁን ቆርጦ ከጽናትም ጋር ተጣልተዋል። በጥፊም እስከሚመታት ድረስ ደርሰዋል ማለት ነው። እናም እንግዲህ በሌላ በኩል ደግሞ ናሆምና መራዊት ታርቀው እጅጉን በጣም ደስ የሚል እንግዲህ ወደ ፍቅራቸው ተመልሰዋል። አለምና ጽዮን እንግዲህ የናሆም እናት ሀሳባቸው አልተሳካላቸውም። ምክንያቱም የዓለም እንግዲህ ሴራ ምሩን ብናርግ አባራ ጽዮንን ከሱ ጋር ማስቀመጥ ነበር የምትፈልገው። እናም ማንም በሌለበት ከጽዮን ጋር ተደዋውለው መጥተው መራዊትን ንዝንዝና ጥዝ ጥዝ ሊያደርጓት ነበረ። ነገሩ ግን አልተሳካላቸውም። ነገረ ስራዋ አላምራት ሲል እንግዲህ የዓለም እንግዲህ ያላት አማራጭ መራዊት ካጠገባቸው ተነስታ ለናሆም ስልክ መደወል ነበርና ለናሆም ስልክ ደውላ እናቱ እንደመጣች እና መምጣት እንዳለበት ትነግረዋለች። ናሆምም የእናቱን ባህሪ በደንብ አድርጎ ጠንቅቆ ስለሚያውቅ ለአባቱ ደውሎ አባትና ልጅ ተያይዘው ወደ ቤት ያመራሉ። እናም እንግዲህ ወይዘሮ አለም እንዳሰበችውና ማድረግ የፈለገችው ነገር አልተሳካላትም ማለት ነው። አንድ ላይ እንድትገናኙ ጽዮንና የናሆም እናት ሲላላጡባት ነበር መራዊት ላይ። እንግዲህ ጽዮን ወይዘሮ አለምን ምግብ ሰርታ ቤት አጽርታ ጽድት አድርጋ ነበር የጠበቀቻት እና መራዊት ፊት እንግዲህ ሴት ልጅ ማለትማ ለባሏ ምግብ የምትሰራ ቤት የምታጸዳ እያለች እንደው አንቺን ያገባ የታደለ እያለች አድናቆቷን በመራዊት ፊት መግለጽ ጀመረች። መራዊት ነገረ ስራቸው ስላላማረቸው ካጠገባቸው ተነስታ እንግዲህ ናሆምን በመጥራት ናሆም አባቱን ጠርቶ እንግዲህ አንድ ላይ ሰብሰብ ብለው ጽዮን ከዚህ ቤት ከዚህ በኋላ መሄድ እንዳለባት አባትየው ይናገራሉ። ወይዘሮ አለም ግን አልፈለገችም። እናም እንግዲህ መራዊትም አልፈለገችም ጽዮን እነሱ ቤት እንድትኖር። አንዳንድ ሲሉ እዚህ ቤት ልጅ የላቸው ምን የላቸው ምን ችግር አለ ስትልም ነበረ ወይዘሮ አለም። ነገር ግን የማይታሰብ ነገር ነው፣ እኛም ቤት ማንም የለም በማለት ሆኖም ግን ያሰቡትና ያለሙት ዓላማ አልተሳካላቸውም ማለት ነው። በስተመጨረሻም እንግዲህ የናሆም አባት ውሳኔ ማጤ ቋጤ ሳቲ ልብስሽን ሰብስበሽ ወደኛ ቤት መምጣት አለብሽ በማለት ይናገራሉ። እናም እንግዲህ ወይዘሮ አለምንም ገርፈጥፈጥ አድርጓቸዋል በንግግር። እባክሽን ለቀቅ አድርጊያቸው ተያቸው፣ ልጅና ልጅ ከተዋደዱ ምን አድርጎ ነው የምትያቸው አንቺ እባክሽን በማለት እንግዲህ የናሆም አባት ቁጣውን አሳይቷል ማለት ነው። በሌላ በኩል እንግዲህ ሰኒና የሰኒ እህት እንግዲህ በሰኒ ልደት ላይ ከኒና ጋር አንድ ላይ ሰክረው የሌለ ጨዋታና ሳቅ አምጥቶ ነበረ። እናም ሰኒ እጅጉን በጣም ደስ ተሰኝታለች። እህቴ ከስንት ዓመት በኋላ እንደዛ አይነት ሳቅ ሳቀች እያለችም ደስ ተሰኝታለች። በሌላ በኩል እንግዲህ የኪራ አፍቃሪ ኤዱ እንግዲህ በፍቅር ክንክንክን እያለች ተመልክተናታል። በስተመጨረሻም እንግዲህ ለጓደኛዋ ለኪያ ፍቅር እንደያዛት ተናግራለች። ከማን የያዘች በማለትም እንግዲህ እየጠየቀቻት አይን አይኗንና አንደበቷን እንግዲህ አሁን ማንን ነው የምትናገረው እያለች ኪያ እየጠበቀቻት እያለ የክፍል 131 እንግዲህ የጽናት ድራማ ተጠናቋል ማለት ነው። ኪያ በጣም ጓጉታለች እንግዲህ ከማን ፍቅር እንደያዛት። ኤደንም እንግዲህ እንዴት ብላ እንደምትናገር ግራ ተጋብቷታል። ነገር ግን ደጋግማ ምን ሆነሽ ነው ኤዱ እያለች እንግዲህ ኪያ ስለጠየቀቻት ያላት አማራጭ መናገር ነው። ግን ከወንድምሽ ከኪራ ነው የያዘኝ፣ ያውም ከባለትዳሩ ብላ ነው የምትናገረው። በጣም ይከብዳል። ሁላችሁም ሀሳብ አስተያየታችሁን በ comment እስኪ ያስፍሩ። ኤዱ ምን ብላ ነው ለኪያ የምትነግራት? እናም እንግዲህ አድማጭ ተመልካች ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ክፍል ደግሞ እስክንገናኝ ድረስ ባላችሁበት ቸር ሰንብቱ እያልኩኝ ይህንን ቻናል like እና share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ ክብረት ይስጥልኝ።